የአጸፋ እርምጃ ከወሰዱ ግንባር ቀደም ተሰላፊ ክፍሎች አንዱ የደቡብ እዝ 30ኛ ነበልባል ክፍለ ጦር ነው። ክፍለ ጦሩ በተሰጡት በሁሉም አውደ ውጊያዎች የጠላትን ኃይል በማንኮታኮት ባስመዘገበው ድልም በእዝ ደረጃ የአንደኛ ደረጃ ተሸላሚም ሆኗል። ከሰሞኑም በአውደ ውጊያ የላቀ አስተዋጽኦ ለነበራቸውና ስኬታማ የግዳጅ አፈጻጸም ላስመዘገቡ የ30ኛ ነበልባል ክፍለ ጦር አባላትም የማዕረግ እድገት፣ የሜዳይ ሽልማት እንዲሁም በውጊያው ከሰራዊቱ ጋር በመሰለፍ አስደናቂ ጀግንነት ላሳዩ የህብረተሰብ ክፍሎችም የእውቅና ሰርተፊኬት ሰጥቷል። በዝግጅቱ ላይ በክብር እንግድነት የተገኙት የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ ከአሸባሪው ህወሓት ጋር በነበረው ውጊያ 30ኛ ነበልባል ክፍለ ጦር ከሌሎች የደቡብ እዝ ክፍሎች ጋር በመቀናጀት በሁሉም ግንባሮች አመርቂ ድሎች ማስመዝገቧን ገልጸዋል።
ለጅብና አሞራ የሰጠውን አረመኔ ጠላት ለማፋለም ከሌሎች የደቡብ እዝ ክፍሎች ጋር በማቀናጀት በሕግ ማስከበር ዘመቻ ጠላትን አይቀጡ ቅጣት በማቅጣት አመርቂ ድል አስመዝግባችኋል። በትግራይ የተለያዩ ቦታዎች በርካታ ግዳጆችን ፈጽማችኋል። ለዚህም እዙ ትልቅ ክብርና ምስጋና አለው። ህዝባችን እየገደለ ሀብት ንብረቱን እየዘረፈ የነበረው ጠላት ማርሽ ቀያሪው ነበልባል በተለያየ አውደ ውጊያዎች ከሌሎች እዝ ክፍሎቹ ጋር በመሆን የጠላትን አከርካሪ በመስበር እንዲደመሰስ በማድረግ የበኩላችሁን አስተዋጽኦ ስላደረጋችሁ ጀግኖች ናችሁና ክብር ይገባችኋል።
የጁንታው ቡድን የተሸነፈ ኃይል ቢሆንም ጨርሶ እስካልጠፋ ድረስ ከሌሎች የኢትዮጵያ ጠላቶች ጋር በመሆን ትንኮሳውንና መሰሪ ተግባሩን ለመቀጠል መፍጨርጨሩን አያቆምም። ተሿሚና ተሸላሚዎችም ራሳቸውን የበለጠ በማጠናከር ለበለጠ የግዳጅ አፈጻጸም እንዲዘጋጁ ሌተናል ጀነራል ሰለሞን ኢተፋ አሳስበዋል።
መላው ሰራዊታችን የጀመረውን ስልጠና አጠናክሮ በመቀጠል ጠላት የሚደፍረውና የሚነካካው ኃይል ሳይሆን ለማንካት 3ና 4 ጊዜ እንዲያስብ ማድረግ ይገባችኋል። ላብ ዳሚን ያድናል ብላችሁ የጀመራችሁ ወታደራዊ ስልጠናዎችን በማጠናከር ለላቀ ድል እንድትዘጋጁ በድጋሜ ላስገነዝባችሁ እወዳለሁ።
የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ያሳለፍነው ውጊያ ሀገር ከመበተን የተረፈበት መሆኑን ገልጸው ጠላቶቻችንን ለማጥፋትም ለበለጠ ግዳጅ መዘጋጀት አለብን ብለዋል።
አያቶቻችን ጣሊያኖችንና የእነሱን ባንዳዎች እና ተላላኪዎች አሳፍረው ኢትዮጵያ በባዕድ አገዛዝ ያልተገዛች ብቸኛዋ አገር አድርገው አስረክበውናል። ይህን ታሪክ የኛዎቹ አገር በቀል ባንዳዎች የፈጸሙብን የክህደት እርምጃ ህዝባችን እና ሰራዊታችን በፈጸምነው አኩሪ ገድል የድሮ አያቶቻችንን ታሪክ ማንበብና መዘከር ሳይሆን እኛም ሌላ ታሪክ ሰሪዎች በመሆናችን ይህን ታሪክ ለመስራት በተከፈለው መስዋዕትነት ትላንት ካብረውን የነበሩ ዛሬ ግን ከኛ ጋር የሌሉ ጀግኖች ሰማዕታቶቻችን ሁልጊዜ እናከብራቸዋለን፣ እንዘክራቸዋለን። ዘላለማዊ ክብር ለነዛ ውድ ጀግኖች ሰማዕታት ይሁን። ከወራት በፊት ይህ ቦታ በካህዱ ጁንታ ቁጥጥር ስር በነበረ ጊዜ በስቃይ የነበሩ ህዝቦቻችን ጭምር አሁን ላይ በጋራ በመጣው ትግልና ነጻነት አብረን በእንዲህ በአማረ ሁኔታ የነፋስ አየር እየወሰድን ማክበር ችለናል። ይህ ድል ያንን ጠላት ያስተነፈሰ፣ አከርካሪውን የሰበረ እና ኢትዮጵያን እና ኢትዮጵያኖችን የነኩ የውስጥም የውጭም ጠላቶች ቆመው መሄድ እንደማይችሉ በተግባር ያስመሰከረ ቢሆንም ይህ መሰሪ ኃይል ጨርሶ እስካልተቀበረ ድረስ አገራችን ሰላም አታገኝም። በዛው ባለበት አካባቢ ላይ ሆኖ አሁንም ሽንፈቱን ማስተባበያ የሚሆን ሌሎች የሳቦታጅ ስራዎች ለመስራት እንቅስቃሴ ላይ ነው ያለው። ትናንትና ገድል ስናደርግ መስዋዕት የሆኑ ጀግኖችን አደራ መጠበቅና ማስቀጠል የምንችለው አሁን ላይ የጀመርነው የዝግጁነትና የስልጠና ስራዎቻችንን አጠናክረን ከምን ጊዜም በላይ ሙሉ አቅም ይዘን በመግባት በአጭር ጊዜ ያንን ኃይል በመንግስት በሚሰጠን ትዕዛዝ መሰረት በመምታት ስለሆነ ለዚህ የበለጠ ግዳጅ ራሳችንን ማዘጋጀት አለብን።
በውጊያ ቀጠናዎች በጋራ ግዳጅ ሲፈጽሙ የነበሩ የኮር አመራሮች የ30ኛ ነበልባል ክፍለ ጦር በአውደ ውጊያ ወቅት የነበራትን ጥንካሬና አስደናቂ ብቃት ገልጸዋል።
30ኛ ነበልባል ክፍለ ጦር በድጋሚ የአንደኛ ደረጃ የጀግንነት ሜዳሊያ ተሸላሚ በመሆናችሁ እንኳን ደስ አላችሁ ማለት እፈልጋለሁ። 30ኛ ክፍለ ጦር በአጭር ጊዜ የተደራጀ ክፍለ ጦር አይመስልም። በጣም ክረምት አካባቢ የተደራጀ ግን ካመጣጡ ቅድም ክፍለ ጦር አዛዡ እንደገለጹት ነባር ብርጌድ ይዞ የተመሰረተ ክፍለ ጦር በመሆኑ በአጭር ጊዜ በርካታ ግዳጆችን በጀግንነት የፈጸመ ክፍለ ጦር ነው። ክፍለ ጦሩ አንድ የተለየ ባህሪ ያለውን በአጭር ጊዜ ከተገነዘቡት እንደ unit ተግባብቶ በመዋጋት በጣም አስገራሚ ጀግንነት ያላቸው ናቸውና ይህ ልትኮሩበት ልትጠብቁት ይገባቸዋል። ስለዚህ 30ኛ ክፍለ ጦሮች ከአመራር እስከ አባላት በውጊያ በጣም በከፍተኛ ደረጃ የመናበብ ብቃታችሁ እኔ በጣም አስገራሚ ነውና ይህን ምስክሬን መስጠት እፈልጋለሁ። በዚህ ቀን በዋላችሁበት የውጊያ ውሎ ሁሉ ጀግኖች ናችሁ። በቸገረን ቦታ ሁሉ አስገብተናቸዋል። ግዳያችሁን በጀግነት ፈጽማቸዋል።
የ30ኛ ነበልባል ክፍለ ጦር ዋና አዛዥ ባቀረቡት ሪፖርት ወራሪውን የህወሓት ኃይል ለመደምሰስ በተካሄደው ትግል ከሌሎች ክፍሎች ጋር በመቀናጀት ያከናወኑትን ግዳጅ ገልጸዋል። የላቀ ጀግንነት ፈጽመው የማዕረግ እድገት ያገኙና በምርጥ ተዋጊና በምርጥ አዋጊ ዘርፍ የሜዳይ ተሸላሚ የሆኑ የክፍለ ጦሩ አባላትም በተሰጣቸው ሽልማት ደስተኛ መሆናቸውን ገልጸው በቀጣይም ለሀገራቸው ታሪክ ለመስራት መዘጋጀታቸውን ተናግረዋል።
በእዝ ደረጃ የመጀመሪያ ደረጃ የምርጥ አሃዱ ሽልማት ተሸልመናል። እንግዲህ ይሄ ሽልማት የስራችን ውጤት ነው። ለቀጣይ አሁንም ግዳጃችን አላበቃም። ሀገራችን ገና ብዙ ነቀርሳዎች አሏት። እነዚህን ኃይሎች ለማጥፋት ክፍሉ ስራ ይፈልጋል። አዲስ ኃይል፣ በርካታ ኃይሎች አሉ። እነሱን የማነቃቃት የማብቃት ለቀጣይ ስራ የሚያነሳሳ ትልቅ ሽልማት ነው። እኔ በበኩሌ እንደ ግለሰብ በጣም ደስተኛ ነኝ። ክፍሉም በዚህ ሽልማት በስራ ውጤት ተለክቶ በመሸለሙ ክፍሉም ደስተኛ ነው። ለቀጣይም የሚሰጠውን ማንኛውንም ሀገራዊ ግዳጅ በብቃት ለመወጣት የሚያስችል የሚያነሳሳ ትልቅ ሞራል ነው ብዬ አስባለሁ።
ሁሉም ለዚህ ሀገር ለዚህ ባንዲራ እውነት ድሮም ወደ 25 ዓመት አገልግያለሁ። ለሀገሩ የሚቆረቆር ጀነራል አይቼ አላውቅም። እስከ ምሽግ እስከ ዲሽቃ እስከ ብረት ወርዶ የሚያዋጉ ጀነራሎች አሉ በዚህ ዘመን ያየሁት ማለት ነው። ድሮ ግን ከኋላ ሆኖ እኛ በዋገን እኛ በሰራ ነው ራሳቸው ለስሙ ሲያነሱ የነበሩበት ማለት ነው። ስለዚህ አጠቃላይ በዚህ ጁንታ ካጂዎች ሀገሩን የካደው አሁንም ለመጥፋት ዝግጁ ነን።
የ30ኛ ነበልባል ክፍለ ጦር አናብስት በተሰማሩበት የግዳጅ ቀጠና ሁሉ ጠላትን ጠራርገው በመደምሰስ ሕዝባችንን ከመሰሪው ቡድን እንግልት ተገላግለዋል። በቀጣይ ጁንታውን ጨርሶ ለማጥፋት በሚደረገው ዘመቻ ላይም በሙሉ ዝግጁነትና ቁመና ላይ ይገኛሉ።
አገር ሲነካ ያመናል በለው፣ ያመናል በለው።